ሲነኩ ያመኛል። ከነሱ ስለተወለድኩ ስለተፈጠርኩ ከትግራይ ትግሬ ሲነካ ያመኛል። አሁንም
ለቤተ ክርስቲያን በጣም ብዙ ዋጋ የከፈሉ፣ መስዋዕትነት የከፈሉ አባቶች፣ እናቶች፣ የሚቆረቆሩ ወጣቶች ያሏት ቤተክርስቲያን ዝም ሲሉ እጅጋየሁ እንደዚህ ትደነፋለች። ምንም ማድረግ አይቻልም።
አንቺ የሰው ባል ስርዓት ያዙ። ሰው ባል ምናምን አትበሉ። ህጋዊ ባሌ ነው። በህግ በሸሪዓ ያገባሁት ነው። ይዣለሁ ወረቀት።
የአንድን ሰው ትልቅ ሰው ትዳር አፍርሳ ከሚስቱ ቀምታ ባል አድርጋ የምትቀመጥ ሴትዮ የቤተ ክርስቲያን ተቆርቋሪ ነኝ ብላ ስታወራ እንዴት ነው ምዕመኑ እስከዛሬ ዝም ያለው?
ደግሞ ሚስቱን ጥሎ አለም እንደ እኔ ጋር የመጣው ለእኔ ማነኝና እኔ ጋር ይቀራል ብዬ ገምታለሁ።
በቃ አልፈልግሽም አለኝ። መጨረሻ ላይ አማራጭ ሳጣ ንብረት ክፍፍል ብሎ ሲመጣ ንብረቱን ቀማሁት ትላለች። ንብረቱን ቀማሁት በጀብድ ነው የምታወራው ሴትዮ።
አንደኛ ከኦሮሞ ስለተፈጠሩ፣ ሁለተኛ በእኔ ሀገረ ስብከት የትግራይ ተወላጅ በመሆኑ ብቻ አይታሰርም አይከሰስም ብለው ስላዳኑ ስለተከላከሉ።
ኢትዮጵያን ለመበታተን የሚሰራውን የህወሓትን ዓላማ ቤተክርስቲያን ውስጥ እየሰራች ያለች ሴት መሆኗን የምታውቁት ከዚህ በኋላ ያለውን ቪዲዮ ስጋብዛችሁ።
ወልቃይት ጠገዴን እንደው ለጎንደር ቢሰጥ ለአቤቱታም ቁልቁል ብሎ መሄድ ይጠቅመዋል ብለው ወልቃይት ጠገዴን ለጎንደር፣ ራያና አዘቦን ደግሞ ይቀርበዋል ብለው ለወሎ።
ዛሬ ቤተክርስቲያን ውስጥ ገብተው ቤተክርስቲያን እያመሱ ያሉ እንደ እጅጋየሁ አይነት ኤልዛቤሎችን እንዲነቀሉ ካልሰራህ በስተቀር ነገ ጥቁር ለብሼ እወጣለሁ ብትለኝ እኔ ፋሽን ይመስለኝ። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። እንግዲህ በዛሬው ፕሮግራማችን አንድ ለየት ያለ አጀንዳ ነው ይዤላችሁ የቀረብኩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ቤተክርስቲያን ውስጥ ገብተው የሚያምሱ፣ የሚያተራምሱ፣ የቤተክርስቲያንን ተልእኮ የሚያደናቅፉ፣ ምዕመናኑን ከቤተክርስቲያን ጋር እንዲቃቃር፣ እንዲቃረን፣ እንዲራራቅ የሚያደርጉ እንዲሁም ደግሞ ቤተክርስቲያን ውስጥ ገብተው የራሳቸውን አጀንዳ የሚያስፈጽሙ በጣም ብዙ ሰዎች አሉና እነማን ናቸው፣ ምንድን ነው ዓላማቸው የሚለውን ነገር ነው በደንብ ማየት የምፈልገው ዛሬ። ፕሮግራሙን በደንብ አብራችሁኝ እንደተከታተሉ እጋብዛችኋለሁ። እንዲሁም መሆን መልቲሚዲያን like፣ subscribe እና share ማድረጋችሁ እንዳትዘነጉ፣ በ super chat እና በ super thanks ልታግዙና ልታደግፉን እንደምትችሉ ለማስታወስ እና በታች በኩል ከታች ባለው የንግድ ባንክ account ም support ልታደርጉ እንደምትችሉ ለማስታወስ እወዳለሁ። እንግዲህ ወደ ፕሮግራሙ ስገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወያኔ እንግዲህ ከሰራው መቼም ወያኔ ወያኔ እያልን ሁሉንም ነገር ከወያኔ ጋር እያያያዝን ማውራት ሱስ ሆኖብን አይደለም። ወያኔ በ27 ዓመቱ ስራ ውስጥ ያልነካካው፣ ያልገባበት፣ ያላደፈረሰው ውሃ ስለሌለ በእያንዳንዱ በኢኮኖሚውም በማህበራዊም በቤተ እምነቱም ውስጥ ስንገባ የወያኔን ስም ሳንጠራ የምንሄድበት እድል ስለሌለ ነው። ቤተ ክህነት ውስጥ ገብቶ ቤተክርስቲያን ውስጥ ገብቶ የእምነት የሃይማኖት ቦታ ወይም ቤት የሆነችውን ቤተክርስቲያን የፖለቲከኞች መደበቂያ፣ ካባ የለበሱ ፖለቲከኞች እንደፈለጉ የሚዘውሯትና የሚያሽከረክሯት ቤተክርስቲያን እንድትሆን፣ አባቶች እንደ አባት እንዳይፈሩ፣ ምዕመናን አባቶቻቸውን የሚሉትን ሰምተው እንዳይቀበሉ ያደረገበት ቤተ እምነትና ምዕመናኑን በጣም እንዲራራቅ ያደረገበትን መንገድ ሁላችንም የምናስታውሰው ነው። እንግዲህ የአንድ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ዶግማና ቀኖና መሰረት በአንድ የቤተክርስቲያን አባቱ ነው ፓትሪያርኩ ነው የተሾመ አባት በሕይወት እያሉ ሌላ አባት አይሾምም የሚል ሕግ እንዳላት ይታወቃል። ነገር ግን ወያኔ እንደመጣ መጀመሪያ የነበሩትን ከአቡነ ጳውሎስ በፊት የነበሩትን ፓትሪያርክ ከሀገር እንዲሰደዱ አድርጎ ነው ከዛ በኋላ አቡነ ጳውሎስን አምጥቶ የራሱን ዓላማ ማስፈጸሚያ ያደረጋት ቤተክርስቲያኗ። እንግዲህ ከዛ ጊዜ ወዲህ ቤተ እምነትና ቤተ እምነት እንደ ቤተ እምነት ሳይሆን የፖለቲከኞች መደበቂያ፣ አሁን ይሄንን ስል ቅር የሚላቸው የሃይማኖቱ ወይም የእምነቱ ተከታዮች ሊኖሩ እንደሚችሉ ይገባኛል። ምዕመናኑ ካልተናገሩ በስተቀር፣ ምዕመናን መናገር ካልጀመሩ በስተቀር ይሄ ነገር ሊስተካከል እንደማይችልም ስለሚገባኝ ነው። አንዳንድ ጊዜ የሚመጣውንም ስድብም ሁሉንም ነገር ተቋቁሞ ነገሮችን መጋፈጥ ስለሚያስፈልግ ነው እና በወያኔ አካሄድ መሰረት እንግዲህ ቤተክርስቲያን ውስጥ በጣም ብዙ ፖለቲከኞች ሰርገው ገብተዋል። ምዕመናን መስለው፣ አባት መስለው፣ ጳጳስ መስለው አሁንም የምናያቸው እንደነ አቡነ ጳውሎስ፣ እንደነ አቡነ ማን ነው አባ ሰረቀ ብርሃን አይነት የትግራዩ አባት፣ እንደዚህ አይነት አባቶች ቤተ እምነት ውስጥ ገብተው የፖለቲካ አጀንዳቸውን እያስፈጸሙ እንግዲህ ሁላችንም እየተመለከትን ነው። እና ይሄን ነገር አለመተቸት ነው ወንጀለኛ የሚያስብለው ወይም ደግሞ ከወንጀሉ ተባባሪነት እኩል የሚያስቆጥረው ብዬ አስባለሁ። እና ሁሉም ምዕመን ይሄንን መቃወም መተቸት መጀመር አለበት ብዬ አስባለሁ። እንግዲህ በዛ ደረጃ ዛሬም እንደ ምዕመን ቤተክርስቲያን ውስጥ ገብተው ቤተክርስቲያንን የቤተክርስቲያን አባቶች ለማለያየት፣ ቤተ እምነቱን በዘር በፖለቲካ ለማቃቃርና ምንድነው የእምነት አባቶችን ትላልቆቹን ጳጳሳት በዘርና በሃይማኖት እንዲከፋፈሉ ለማድረግ የሚሰሩ በጣም በጣም ሴረኛ የሆኑ ምዕመን መሳይ ፖለቲከኞች አሉ ቤተክርስቲያን ውስጥ። ከነዚህ ሰዎች ውስጥ አንድ ሴት አሉ። ወይዘሮ እጅጋየሁ በየነ ይባላሉ። ወይዘሮ እጅጋየሁ በየነ እንግዲህ ቤተ እምነት ውስጥ ከኢህአዴግ ከደርግ ዘመን ጀምሮ ቤተ ክህነት ውስጥ ወይም ደግሞ ከጳጳሳቱ ጋር በጣም ግንኙነት እንዳላቸው፣ ብዙ ነገር እንደሚማከሩ፣ ብዙ ነገር እንደሚያወሩ፣ ብዙ ነገር ማስፈጸም እንደሚችሉ ቤተክርስቲያን ውስጥ ወይም ቤተ እምነት ውስጥ ይናገራሉ። በራሳቸው አንደበት ነው የሚናገሩት። ይሄን ደግሞ ከደርግ ዘመን ጀምሮ ማለት ነው። ከዛ በኋላ እንግዲህ ምንድን ናቸው ይህች ሴትዮ፣ ምንድን ነው የሚሰሩት ቤተክርስቲያን ውስጥ የሚለውን ነገር ነው በደንብ ማየት የምንፈልገው። ግን አሁን በቅርብ ጊዜ፣ መቼ እንደሆነ በደንብ ጊዜውን እርግጠኛ አይደለሁም፣ ግን አሁን በቅርብ ልደታቸውን 80ኛ ዓመታቸውን ሴትዮዋ ሲያከብሩ ጳጳሳቱ ቤታቸው ተገኝተው ልደታቸውን አክብረውላቸዋል። እንዲያውም አቡነ ጳውሎስ ራሳቸው፣ ዋናው ፓትሪያርክ አቡነ ጳውሎስ ይቺ ሴትዮ ልደታቸውን አስመልክተው ሽልማትም ካባም ሲያለብሷቸው ተመልክተናል።
ለ80 ዓመቴ ቅዱስ አባታችንም ጋር ተነጋግረው፣ ሙሴ ጋር ደውለው ቀጠሮ እንዲያዝልኝ አድርገው አይተሃል። ያ ሽልማት እንግዲህ ከቅዱስ አባታችን የተሰጠውት ሽልማት የእንደዚህ አይነት ተክሊልም አላየሁም እስከ ዛሬ። ያን የመሰለ ካባ እንዲሸለምም ተደርጓል። እኔ ለራሴም በእውነት እስከ ዛሬም እውነት የኔ ልደት ነው ምንድን ነው ይሄ ነገር እያልኩ ሁልጊዜ የማነሳው ነው። ባገኘሁት አጋጣሚ ሁሉ ደግሞ ይህንን ያደረጉልኝን ሰርግ ነው፣ ሰርግ ማለት ይችላለሁኝ።
በፓትሪያርኩ እጅ ካባ የሚለብሱት፣ በፓትሪያርኩ እጅ አክሊል የሚደፋላቸው የቤተ ክርስቲያኗ ተቆርቋሪ ነኝ ባይዋ ወይዘሮ እጅጋየሁ በየነ ለመሆኑ ማን ናቸው? ምንድን ናት ይቺ ሴትዮ? ከዚህ በኋላ አንቱ ማለቴን አቆማለሁ እኔ ራሴ ማለት ነው። እና ማን ናት ወይዘሮ እጅጋየሁ በየነ ማለት ማን ናት? ጳጳሳቱስ በዚህ ልክ የእሷ ልደት ሆነ ተብሎ ጳጳሳቱ ተሰብስበው እሷ ቤት የሚሄዱበት ምክንያት፣ ቤተ ክህነት ወይም ደግሞ የአቡኑ መኖሪያ ድረስ ሂዳ በአቡነ ጳውሎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትሪያርክ እጅ ካባ የምትሸለመውና አክሊል የሚደፋላት ሴት ማናት ለመሆኑ ሴትዮ የሚለውን ነገር ስናይ ሴትየዋ የሙዚቀኛ ወይም የአርቲስት ማህሙድ አህመድ ባለቤት ነች። ወይዘሮ እጅጋየሁ የማህሙድ አህመድ ባለቤት ነች። ሙዚቀኛ ማህሙድ አህመድ ማለት ነው። የትዝታው ንጉስ፣ በጣም የምናከብረው በኢትዮጵያ በትዝታ ሙዚቃ በተለይ እኔም ራሴ በጣም የምወደው ሰው ነው ጋሽ ማህሙድ፣ እና የእሱ ባለቤት ነች ይቺ ሴትዮ። እንዴት ተገናኙ ጋሽ ማህሙድ ጋር? ሴትዮ እንግዲህ በጣም አማኝ ነኝ የምትል፣ በጣም አክራሪ ነኝ የምትል፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ነኝ የምትል ሴት ነች። ማህሙድ እንደምናውቀው ሙስሊም ነው እና ሙስሊም ነበረ። እንዴት ተገናኙ? እኔ by the way ይቅርታ ማለት የተሳሳተ መረጃ እንዳይሆን ሙስሊምና ኦርቶዶክስ ሆነው በመጋባታቸው ልዩነት የለብኝም። እኔ ወሎዬ ነኝ፣ ወሎዬ ነኝ። እኔ በጣም matured የሆነ በጣም አስተዋይ የሆነ ህዝብ ያሳደገኝ ሰው ነኝና የተለያየ እምነት ኑሮት ተዋዶ አንድ ላይ የሚኖር ሰው አልቃወምም። እኔ ችግር የለብኝም። ግን ይህች ሴትዮ እንዴት ተገናኘች ከማህሙድ ጋር የሚለው የራሱ የሆነ ሚስጥር ስላለው ነው እንዴት ተገናኙ ብዬ ጥያቄ ያነሳሁት። እና ሴትዮዋ ማህሙድን ስታገባ ከሚስቱ ነጥቃ እንዳገባችው እራሷ ትናገራለች። እንግዲህ ሴትዮዋ የኦርቶዶክስ እምነት ተከታይ ነች። ማህሙድ በዛን ጊዜ ሴትዮዋ ጋር ሲገናኝ ሙስሊም ነበር፣ ትዳር አለው። እንደውም ወይዘሮ ፀሐይ ትባላለች ሚስቱ ትላለች ሴትዮዋ። እና እንዴት እንዳገባችው፣ ማህሙድን እንዴት እንዳገባችው እራሷ ስትናገር ልጋብዛችሁና ተመልሼ እመጣለሁ።
ባለቤቷ አብራው ነበረች።
እሺ።
ወይዘሮ ፀሐይ ትባላለች። አላውቃትም፣ አታውቀኝም። እግዚአብሔር ይቅር ይበለኝ። አሁንም አሁን ክስ እንደሚመጣ ሌሊት ፖሊሶች ቤታችን እንደሚመጡ እኔ ቤት ተነገረኝ። ለምን ስላቸው አንቺ የሰው ባል ነው። አዎ ግድ የለም። እንደገና ሄድኩና ሸሪዓ ጋብቻ ፈጸምን። ግን ቀኑን ወደኋላ አድርጉልኝ አልኳቸው። በሸሪዓ በእስልምና ቤት የተኝቼ ጠበቁ። ፖሊሶች መጡ። ትፈለጋላችሁ። ምን አንቺ የሰው ባል፣ ኧረ ስርዓት ያዙ፣ ሰው ባል ምናምን አትበሉ። ህጋዊ ባሌ ነው፣ በህግ በሸሪዓ ያገባሁት ነው። ይዣለሁ ወረቀት።
እሺ።
በተወሰድን ጣቢያ ተወሰድን። እንትናችሁን ቃላችን ተቀበሉን። ባሌ ነው አልኩኝ። አዎ ባልና ሚስት እንትን አልን። ፍርድ ቤት ቀረብን። ፍርድ ቤትም ከሰሰች፣ ቀጠለች። እሷ ወዳ የዳረችኝ እኮ ናት እያልኩ እኔም አላቃት አታውቀኝ ላከኩባት። አሁን በዚህ አጋጣሚ ይቅር በይኝ እላለሁ። በእውነት ይቅር ትበለኝ።
በሸሪያ ሁለት ሶስት ማግባት ስለሚቻል እሷን ለማምለጥ ነው።
ይቻላል። አዎ። Of course። አለበለዚያማ ችግር ልገባ ነው።
እንደሰማችሁት ነው ወይዘሮ እጅጋየሁ የምታወራው። ማህሙድን ከሚስቱ ነጥቄ በሸሪዓ ፍርድ ቤት ሂጄ ሚስቱን ነጠቅሽ ተብዬ ልከሰስ እንደሆነ ሲገባኝ ሸሪዓ ፍርድ ቤት ሂጄ ተፈራርሜ ባሌ ነው ብዬ አገባሁት ትላለች። የሰው ባል ነጥቃ ያገባች ሴት ነች ይቺ ሴትዮ። ይቺ ሴትዮ ነች ዛሬ በጳጳሱ ካባ የሚደረብላት ሴት። ምዕመናኑ እሱ የሾመውን እሱ ያነሳዋል ብሎ በጣም ጨዋና አስተዋይ ምዕመን ስለሆነ፣ አባቶችን ቀና ብሎ መናገር የማይፈልግ ምዕመን ስለሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን፣ እነዚህ ሰዎች ቤተክርስቲያን ውስጥ እያላገጡ ቤተክርስቲያንን በራሳቸው ጥቅም እየለወጡ የራሳቸው መጫወቻ ሲያደርጓት እያዩ ላለመናገር እየጸለየ ቁጭ ያለ ምዕመን ብዙ ነው። ግን ምዕመኑ ዝም በማለቱ ደግሞ እነ እጅጋየሁ በዚህ ደረጃ የቤተክርስቲያን አማኝ ሆነው የአንድን ሰው ትልቅ ሰው ትዳር አፍርሳ ከሚስቱ ቀምታ ባል አድርጋ የምትቀመጥ ሴትዮ የቤተክርስቲያን ተቆርቋሪ ነኝ ብላ ስታወራ እንዴት ነው ምዕመኑ እስከዛሬ ዝም ያለው? እንዴ አልሰማም ወይስ ትቶት ነው? እኔ በጣም ነው ግራ የሚገባኝ አንዳንድ ጊዜ። ማህሙድ አህመድ በጣም የተከበረ ኢትዮጵያዊ ነው። እሺ ተዋደው ሊሆን ይችላል። Okay ሙስሊም ስለሆነ እሱ ሶስትም አራትም ማግባት ስለሚችል ትላለች እዛ ቪዲዮ ላይ እንደሰማችሁት። ግን እሱን ማግባት ስለፈለገች ሚስት እያለው ልክ በትዳር ላይ ትዳር ተብሎ ሚስትየዋ ከሳ ክስ እንደሚመጣባት ስታቅ ሸሪዓ ፍርድ ቤት ሂዳ ተፈራርሞ ሚስቱ እንዲያደርጋት ያደረገች በጣም መሰሪ፣ በጣም አደገኛ የሆነች ሴትዮ ናት። ሴትዮ አሁን ይቅርታ ታድርግልኝ ስትል ሰምታችኋታል። የማህሙድን ሚስት ማለት ነው። ዛሬ ይቅርታ ትጠይቃታለች። በሰው ትዳር ውስጥ ገብታ የሰው ቤት አፍርሳ የሰው ትዳር በጥብጣ የአንድን ትልቅ ሰው፣ የአንድን ትልቅ ኢትዮጵያዊ፣ ማህሙድን የሚያክል ኢትዮጵያዊ ክብሩን ነክታ ትዳሩን ካፈረሰች በኋላ okay የራሷ ባል አደረገችው። እሺ ከዛስ? አሁን ተፋቷል ማህሙድ ጋር። እንደዛ ሆና በሸሪያ ፍርድ ቤት ትዳሩን አፍርሳ ካገባችው በኋላ ተፋቷል። አሁን ለምን ተፋቱ? ራሷ የምትናገረውን ልጋብዛችሁ።
ምን ሆነሃል? ምንድን ነው የሆንከው? ምንም። ጠፋህ እኮ ለምን አትመጣም? ስልክም አትደውልልኝም። ቤትህም አፉን ከፍቶ እየጠበቀ ነው፣ እኔም እየጠበቅኩ ነው። ምን ሆንክ ስለው አልመጣም አለኝ። ለምን የኔ እናት ምን ሆንክ? የኔ ሲሳይ የኔ ጌታ ድሮ እንደምለው አልፈልግሽም አለኝ። አልፈልግሽም አራት ነጥብ። ምንም አላልኩም፣ ዝም አልኩ። ምንም ላረግ አልችልም of course። ከዚያ ትንሽ ቆይና ክስ መጣ። እሱ ነው ከሳሽ፣ እኔ አልከስም፣ ስራ አላጣ። ከሰሰ፣ ፍርድ ቤት ፍች ጠየቀ። በሁለተኛው ቀጠሮ እንትን ብሎ መጣ። ይኸው አሁንስ አለኝ። አሁንማ በቃ ተረጋግጧል አልኩኝ። ግን በህይወቴ በታሪኬ እኔ ሰምቼ አላውቅም በእንዲህ አይነት ትዳር ሲፈታ ህግ ነው ካለ ክቡር ፍርድ ቤት እኔ መብታቸው ነው አልኩ። ተለያየን። ከዛን ቀን ጀምሮ ፍቹ ጸደቀ። በኋላ ደግሞ ወደ ስምንት ጠበቃ በዛ በዚህ ልነግርህ በማልችለው አይነት ደግሞ ጠበቃ መጡ። ንብረት አለው አካፍሊ የሚሉ፣ ካለው እንካፈላለን። የትኛው ነው ንብረት ያለው ግን አስረዱኝ። የቦሌ ቤት አለ። የቦሌ ቤት የልጄ ቤት ነው፣ የኔ ቤት አይደለም። ካርታው ሲታይ የልጁ ነው፣ የኔ አይደለም።
አስጠግቶን የተቀመጥንበት በምንም ይሁን በምንም ይሁን የልጄ ቤት ነው።
አንቺ ቀድመው እርስዎ ይሄን ያውቁ ነበር?
ምኑን?
እንዲህ እንዳይመጣ ብለው?
ማንም ወንድ ያደርጋል። ደግሞ ሚስቱን ጥሎ አለም እንደ እኔ ጋር የመጣው ለእኔ ማነኝና እኔ ጋር ይቀራል ብዬ ገምታለሁ።
ስለዚህ ቀድሞ የሀብት እንትኑ እንዳይመጣ በልጁ ስም ያደርጉ ነበር።
Of course፣ ሁልጊዜ መጠንቀቅ። እኔ ተፈጥሮ ይሄ ልጆቼን የምመክራቸው ሁልጊዜ ይሄ ነው። መሐሙድን ወድጀው አፍቅሬው ተለማምጨው ያገኘሁት ባሌ ነው። ሚስቱን ጥሎ እኔ ጋር ሲመጣ ግን እኔ ማነኝና ነው እኔ የማልጣለው? ተጣልኩ እኮ አይደለም እንዴ? ለአንድ ሀብታም ለማስደሰት እኮ ነው አልፈልግሽም ያለኝ።
አልፈልግሽም አለኝ። ለምን? ወንጀለኛ ስለሆነች፣ መሰሪ ስለሆነች። እንደ ማህሙድ አይነት ኢትዮጵያዊ ስነ ምግባር ያለው፣ ሁላችንም ሁሉም ኢትዮጵያዊ የሚያከብረው ኢትዮጵያዊ የዚች ሴትዮ ባል ሊሆን የሚችል ሰው ስላልሆነ አልፈልግሽም አለኝ ትላለች። ከዛስ አልፈልግሽም ስላላት ምን አደረገች እሷ? በቃ አልፈልግሽም አለኝ፣ መጨረሻ ላይ አማራጭ ሳጣ ንብረት ክፍፍል ብሎ ሲመጣ ንብረቱን ቀማሁት ትላለች። ንብረቱን ቀማሁት፣ በጀብድ ነው የምታወራው ሴትዮ። በስሙ የነበረውን ቤት በልጇ ስም አዙራ ማህሙድ ቤቱን ሲጠይቅ በልጁ ቤት ነው፣ በልጁ ስም ነው የተመዘገበው ቤቱ። እኔ ልጁ የምትለው ራሱ የማህሙድ ልጅ ይሁን ከሱ የወለደችው ይሁን ከሌላ ሰው የወለደችው አላውቅም። ከሱ ከማህሙድ በፊት ሌላ ትዳር እንደነበራት ነው የማውቀው ሴትዮዋ። ማህሙድን ንብረት፣ ማህሙድ አህመድን የሚያክል ትልቅ ሰው ንብረቴን ብሎ ሲጠይቅ የለህም ንብረት፣ የልጄ ንብረት ነው፣ እኔ በጥገኝነት ነው የተቀመጥነው እንጂ የልጃችን ቤት ነው ብላ ካደችው። እቺ ሴትዮ ናት ዛሬ የቤተ ክርስቲያን እምነት ተቆርቋሪ ነኝ፣ የአባቶች ተከላካይ ነኝ፣ የቤተ እምነት ጠበቃ ነኝ ብላ ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችን በዘር፣ በሃይማኖት፣ በምናምን፣ በብሔር እየከፋፈለች ያለችው። ቤተክርስቲያን በር ላይ መድረስ አለባት ይቺ ሴትዮዋ። ስለ እምነት፣ ስለ ቤተክርስቲያን አስተምሮ የማውራት መብትና ሞራል ሊኖራት ይገባሉ። እኛ ዝም ስላልን እንጂ፣ ምዕመኑ ዝም ስላለ እንጂ በቤተክርስቲያን ስም ማንም የሚፈነጨው ስንት አባቶች ስንት እናቶች አሉ እኮ ቤተክርስቲያን ሰላም እንድትሆን ቆመው ውለው ቆመው የሚያድሩ ሲጸልዩ። እንደ እጅጋየሁ አይነት መሰሪና ሌባ፣ ዘራፊ፣ አጭበርባሪ ብሔርተኛ ሰው ሳይሆን በጣም ተቆርቋሪ የሆኑ እናትና አባቶች ያሏት ቤተክርስቲያን ናት። በጣም የሚጸልዩ፣ ከእድሜያቸው በላይ የሚያስቡ ተቆርቋሪ ወጣቶች አሏት የኢትዮጵያ ኦርቶዶክስ ቤተክርስቲያን። እንደ እጅጋየሁ አይነት የሰው ንብረት ዘርፎ የሚቀማ፣ የሰው ባል ቀምቶ አግብቶ ትዳር የሚያፈርስ ሰው አይደለም የቤተክርስቲያን ተቆርቋሪ። ይቺን ሴትዮ ምዕመኑ አንድ ካላላት፣ እኔ ከቤተ ክርስቲያን የምትርቅበትን መንገድ ካልፈጠረ ምዕመኑ ራሱ ቤተ ክርስቲያኗ እንድትናቅና እንድትዘረፍ የራሱን አስተዋጽኦ እያበረከተ ነው ብዬ ነው የምደመድመው። እስከ ዛሬም ድረስ ዝም የተባለችበት ምክንያት አይገባኝም። እኔ አልፎ አልፎ ስትናገር ሰማታለሁ። እንደ እብድ ስለመቆጥራት ብዙም ተከታትያት አላውቅም። ከሰሞኑ ግን የምታወራው የብሔርተኝነትና የዘረኝነት ወሬ ባለባት የጀርባ ተንኮል ዛሬም ደግሞ ቤተክርስቲያን ውስጥ ቁጭ ብላ ተቆርቋሪ መስላ አባቶችን እንዴት እየከፋፈለች እንደሆነ ሳይ ነው ይችን ሴትዮ አንድ ማለት ያስፈልጋል ብዬ ስለሷ መናገር የፈለኩት። ምንድን ነው የምታወራው ስለ አባቶች ይች ሴትዮ? ስለ አቡነ ጳውሎስ መጀመሪያ አሁን ስላሉት አባቶች ከመናገሯ በፊት፣ እሱን ከማሳየቴ በፊት የአቡነ ጳውሎስ በጣም ተቆርቋሪ እንደሆነች ትናገራለች ሴትዮዋ። በጣም እንትን አድርጋ የምትስላቸው አቡነ ጳውሎስ። እኔ አቡነ ጳውሎስ ከአሁኑ ጳጳስ በፊት፣ ከአሁኑ ፓትሪያርክ በፊት የነበሩት፣ በመለስ ዜናዊ ዘመን የነበሩት አቡነ ጳውሎስ የሚባሉት ፓትሪያርክ ብዙ ጥያቄ አለኝ እሳቸው ላይ፣ በኢትዮጵያዊነታቸው፣ በብሔርተኛነታቸው ወይም ደግሞ እንደ ትልቅ እንደ አባት ነበሩ ወይ የሚል ዳውት አለኝ እሳቸው ላይ። ግን already አልፈዋልና ሙቶ ውቃሽ አልሆንም። ግን እቺ ሴትዮ የምታወራውን ነገር ልጋብዛችሁ ስለእሳቸው።
ብፁዕ ቅዱስ አቡነ ጳውሎስ ታሪክ የሰሩ ሩህሩህና ደግ አባት መሆናቸውን ያለፈውም ገልጬልሃለሁ። ሁሉን በፍቅር ያቀፉ፣ ሁሉን በሰላም ያቀፉ፣ ሲሰድቧቸው በደስታ የሚቀበሉ፣ የሰደቧቸውን እቅፍ አድርገው እናንተ ሳመኝ እየተለማመጡ የኖሩ ብፁዕ ወቅዱስ አቡነ ጳውሎስ ናቸው። እኔ ግን ከማህፀኔ ወጥቶ እማሸተው እምስመው ልጅ ግን የለኝ። አይዞሽ የዛሬ ዓመት መንታ ትወልጃለሽ አይሏት። ደነገጥኩ። ኧረ አባታችን አንዳጣሁ እያለች እርሶ መንታ ይላሉ እንዲህ አልኳቸው እና የሚገርምህ ነገር የሚደንቀኝ አሁንም በአመቱ ወንድ ልጅ ወለደች፣ መንታ ወለደች። እንዴ የአባት ወጉ ያየሁት አቡነ ጳውሎስ ላይ ነው። እኔ ደግሞ ይቅርታ አድርግልኝ፣ የአባት ወግ አይቻለሁ። በማን? በአቡነ ጳውሎስ አይቻለሁ፣ በሌላ አላየሁ።
በዚህ ልክ ነው ጻድቅ አድርጋ የምታወራው ይች ሴትዮ። አቡነ ጳውሎስ አንዷን እስራኤላዊት መንታ ትወልጃለሽ ብለው ትንቢት ተናግረውላት መንታ ወለደች ትላለች። ይሁን እሺ አባት ናቸው okay ብለን እንቀበል፣ ግድ የለም። ከዛስ አሁን አቡነ ጳውሎስ እኔ አናቃቸውም። ያ በ97 ምርጫ ጊዜ የአዲስ አበባ ዩኒቨርሲቲ ተማሪዎች ከዩኒቨርሲቲ ፌዴራል ፖሊስ እና አጋዚ ሲያባረራቸው ቅድስተ ማርያም ቤተክርስቲያን ሂደው ሲገቡ ቤተክርስቲያን ውስጥ ፌዴራል ፖሊስ ገብቶ እንዲደበድባቸው የፈቀዱ ሰው አይደሉም? እንደው ሌላውን ወንጀላቸውን እንኳን እንተወው ቢባል ይሄ ማድረግ ነበረባቸው። ይሄ ወንጀል አይደለም? ቤተክርስቲያን የሁሉም መደበቂያ አይደለችም? ፌዴራል ፖሊስ ቤተክርስቲያን ድረስ ገብቶ ቤተክርስቲያን ውስጥ የተደበቁ ተማሪዎችን ገብቶ መደብደብ ነበረበት። ይሄን አልፈቀዱም። አናቅም ይሄን ታሪክ። የኢትዮጵያ ሕዝብ የሚሸወድ አይደለም። እንደ እጅጋየሁ ባለች መሰሪ የሚሸወድ ሕዝብ የለም። ግን ይቺው ሴትዮ ራሷ ያኔ በ97ቱ ግርግር ሰሞን የጌታቸው አሰፋ የደህንነቱ የኢህአዴግ የደህንነት ቢሮ ኃላፊ የነበረው ያ የሰይጣን መንፈስ ያለበት ሰውዬ፣ ፊት ለፊት ቀርቦ የማያውቀው ጌታቸው ረዳ ማነው ጌታቸው አሰፋ የሚባለው ሰውዬ የደህንነት ሹሙ የሱን ሰራተኞች ወይም የሱን የደህንነት አባሎች ልኮ በሌሊት የሃይማኖት አባቶችን የአሁኑን አቡነ ሳዊሮስን ጨምሮ፣ የአሁኑ የቤተ ክህነት ስራ አስኪያጅ ሆነዋል መሰለኝ አሁን በአቡነ ጳውሎስ ይሁን በአቡነ አብርሃም ቦታ፣ አቡነ ሳዊሮስን ጨምሮ ስድስት ሰባት አባቶች ከመንግስት ጎን አልቆማችሁም ተብለው የ97ቱን ግርግር በተመለከተ ያኔ ከመንግስት ጎን አልቆማችሁም ተብለው ቤታቸው እየተሰበረ ሲደበደቡ፣ ክብራቸው ሲነካ፣ በሌሊት ቤታቸው እየተደበደበ እየተሰበረ ሲደበደቡና ክብራቸው ሲነካ ወይዘሮ እጅጋየሁ የእነዚህን ሰዎች ቤት በመጠቆም ያስደበደበች ሴት ናት። ይቺ ሴትዮ አስደብድበዋል አላስደበደቡም ተብሎ የምትጠየቀውን ነገር ስሟት። ይቺ ሴትዮ ምን እንደምታወራ።
ዛሬ ደግሞ አባቶችን አስደብድባለች አለና ማንን ያቀርባል? እማከብራቸው የምወዳቸው አባቴን አቡነ ቄርሎስ፣ እንደውም ቤት የሰጡኝ እሳቸው ናቸው ብያለሁ። አቡነ ቄርሎስን እንደገና አቡነ ፋኑኤልን ፎቶግራፋቸው ተናገሩ። እጅጋየሁ እንዲህ አደረገች አሉ፣ አስደበደበችን አሉ። ማስረጃ የሌለው ወሬ ከአንድ ጋዜጠኛ ከሚባል አይጠበቅም። እኔ ግን ይህን ያወራሁልህን ይህንን ብለካስ በህልሜ ነው አመጣልሃለሁ። አደባባይ እንድታወጣውም እፈልጋለሁ። አሁንም ምናልባት በህልሙ አይቶ ከሆነ አላውቅም። እነሱም ፎቶግራፍ አስደበደበች። ማነኝ እኔ ለማስደብደብ? ሲነኩ ያመኛል። ከነሱ ስለተወለድኩ ስለተፈጠርኩ ከትግራይ ትግሬ ሲነካ ያመኛል። አሁንም
በኢህአዴግ ጊዜ ቤተ ክህነቱ ውስጥ ትልቅ role ነበረዎት።
Role ኡ ምንድን ነው? አባቴን መጠየቅ ሌላ role ስትል
ጳጳሳትን ማስደብደብ።
እሱ አልበቃም አላለቀም።
አላለቀም።
ያለፈውም እኮ ጠይቀኸኝ።
አይ አይ፣ ይሄ እዚህኛው ላይ
እሺ አሁን እኔን አትጠይቀኝ በዚህ። አንተ ሚዲያ ያለህ ሰው ነህ። ተደበደብን፣ በወይዘሮ እጅጋየሁ ናት ያስደበደበችኝ የሚለኝ ጳጳስ ይቅረብ።
አንደኛው ተደብዳቢ ብፁዕ አቡነ መልከ ጼዴቅ ነበሩ።
ማናቸው? የሞቱ እየፈለጋችሁ አትለጥፉ፣ አባቴ ናቸው።
ይቺ ሴትዮ ናት። ይቺ ሴትዮ ቤተክርስቲያን ምዕመናኑን ማስደብደቧ ማረጋገጫ ሌላ ነገር ልስጣችሁ። አቡነ ጳውሎስ አንድ ጊዜ ቁጭ ብለው እያለቀሱ አገኟቸው ቤታቸው ሲሄድ ትላለች። ምን ልታደርግ ነው የምትሄዱት ሴትዮ? ሲጀመር መጀመሪያ የአንድ ትልቅ ሀገር ጳጳስ ፓትሪያርክ ጋር ይቺ ግለሰብ ምን ልትሆን ነው የምትመላለሰው? እኔ ምዕመናን ልጆቻቸው አባቶችን ሊጠይቁ ይችላሉ፣ ችግር የለብኝም እሱ ላይ። ግን ይቺ ሴትዮ ሌላ የፖለቲካ ተልእኮ አላት፣ አላማ አላት ሌላ። እና ያኔ ፓትሪያርኩን ስጠይቃቸው እና አቡነ እንትና እና አቡነ እንትና አስቀየሙኝ አሉኝ ትላለች። ከዛስ እኔ ደውዬ ልስደብልዎት አባቶችን አልኳቸው ትላለች። ጳጳሳቱን ማለት ነው። ጳጳሳቱን ደውዬ ልስደብልዎት አልኳቸው አለ አቡነ ጳውሎስ። ምን ስለሆነች ነው ሴትዮ ደውላ ጳጳሳቱን የምትሳደበው? ማነች እጅጋየሁ ማለት?
የኤልዛቤል መንፈስ የተጠናወታት ቤተክርስቲያን ውስጥ ገብታ የርኩስ መንፈስ የምትዘራ፣ የዘረኝነት መንፈስ የምትዘራ ሴትዮ፣ መርዘኛ የሆነች ሴትዮ ቤተ ክህነት ውስጥ ቁጭ ብላ አባቶችን ደውዬ እኔ ልስደብሎት አልኳቸው አቡነ ጳውሎስን ትላለች። ከዚህ በላይ መዋረድ አለ? ከዚህ በላይ ክብር መነካት አለ? ከዚህ በላይ የቤተ ክርስቲያን ክብር ምን ሲሆን ነው የሚነካው? ምዕመናን ምን ሲሆኑ ነው ከዚህ በኋላ ቤተክርስቲያናችን ተደፈረች የሚሉት? እንዴ አንዳንድ ጊዜ እኮ መታገስም የሆነ ማክበርም ልክ አለው እኮ። ምዕመን እንደ ምዕመን ቤተክርስቲያኔ ብሎ የሚያምናት ስትደፈር የሆነ ሌባ ዘረኛ ፖለቲከኞች ገብተው ቤተክርስቲያንን ሲያምሱ no ማለት አለበት። ይሄ ወንጀል አይደለም፣ ኃጢአት አይደለም። አባቶችን መድፈርም ቤተክርስቲያንን መድፈርም አይደለም። ይሄ የደፈሩትን ሰዎች አለመናገር ነው ይልቅ ወንጀለኛ የሚያስብለው። ቤተክርስቲያን እያረከሱ እያዋረዱ ያሉ እንደነ እጅጋየሁ አይነት ሰዎችን ዝም ብሎ መመልከት ከእጅጋየሁ ጋር እንደ ተባባሪ ከመቆጠር አያድንም። እና እቺ ሴትዮ ጳጳሳቱን ደውዬ ልስደብሎት አልኳቸው ትላለች። ልስደብሎት ያለች ሴትዮ ኢህአዴግ ያኔ አብረውኝ አልተሰለፉም ያላቸውን አባቶች ሂዶ ለመደብደብ ሲሞክር ቤታቸውን የማትጠቁሙበት ምክንያት ምንድን ነው? እስኪ ማን ነው የሚነግረኝ የሚያስረዳኝ? ይሄን justify የሚያደርግልኝ ሰው ማን ነው? ይሄንን አባቶችን ደውላ የመሳደብ ሞራል ያላት ሴት ከሆነች ለአንድ የደህንነት ሹም ጠቁማ የአቡነ ሳዊሮስ ቤት እዛ ነው፣ የአቡነ እንትና ቤት እዚህ ነው ብላ ጠቁማ የማታስደበድብበት የማታሳስርበት ምክንያት ምንድን ነው? ይቺ ሴትዮ ቤተክርስቲያን ውስጥ በጣም ብዙ ጥፋት ነው የምታመጣው። እስከ ዛሬ ዝም የተባለችው ይበቃል ነው የዛሬው መልእክቴ። እኔ አሁንም እያልኩ ያለሁት ምዕመናኑ መጠየቅ አለበት። ይሄ ወንጀል አይደለም። ቤተክርስቲያን ስትደፈር no ብሎ ተነስቶ መናገርና እንደዚህ አይነት አሸባሪ ዘረኝነትን የሚተርኩ የዘረኝነት የኤልዛቤልን የርኩስ መንፈስ ቤተክርስቲያን ውስጥ የሚዘሩ ሰዎች መነቀል አለባቸው ብሎ ምዕመናኑ ካልተናገረ ከነዚህ ሰዎች ጋር ተባባሪ ከመሆን ውጪ ሌላ ነገር እያደረገ ነው ብዬ አላስብም። አሁን ይቺ ሴትዮ ከአቡነ ጳውሎስ ንግግር በኋላ እሺ እንደዚህ ብላ ጳጳሳቱን ለመሳደብ የምትደፍር የኤልዛቤል የርኩስ መንፈስ የሰይጣን መንፈስ የተጠናወታት ሴት ናት ሴትዮዋ። አሁን በአባቶች መካከል ደግሞ የምታወራውን የምትዘራውን የዘረኝነት ፖለቲካ ላሳያችሁ። አቡነ ሳዊሮስን ነው የምታነሳው መጀመሪያ። No፣ ከዛ በፊት ከአቡነ ሳዊሮስ በፊት የትግራይ ሲኖዶስ እና የኦሮሞ ሲኖዶስ ለምን ተገነጠሉ? ለምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ መገንጠል የፈለጉት? ያኔ ቤተክርስቲያን ማቅ እንድትለብስ የኦሮሞ ሲኖዶስ አባቶች የራሳችን ቤተ ክህነት እናቋቁማለን ሲሉ ወይም ሲኖዶስ እናቋቁማለን ሲሉ ቤተክርስቲያን ማቅ እንድትለብስ ተደርጓል። ያ ትክክል ነው ብዬ አላስብም። አባቶች በንግግር ተነጋግረው ሊፈቱት የሚችሉት ችግር ነው ብዬ አምናለሁ። ነገር ግን ያኔ የቤተክርስቲያን የኦሮሞ ሲኖዶስ አባቶች ተገንጥለው የወጡበትን ምክንያት፣ ዛሬ የትግራይ አባቶች ተገንጥለው ከኢትዮጵያ ኦርቶዶክስ የሄዱበትን ምክንያት ስትናገር ትክክል ናቸው ትላለች። ስሟት ራሷ የምታወራው።
መጀመሪያ አንተ ያነሳኸው የትግራይ አልካሁን ሀብለ ስትጀምር ትግራይ እኔ እንትን አይደለሁም። ትግራይ ምን አጠፋሁ?
መንበረ ሰላማ የሚል ከኢትዮጵያ ኦርቶዶክስ ተዋሕዶ
ምን ያድርጉ? ምን ያድርጉ? ህዝቡስ ምን ያድርግ? መነኮሳቱስ ምን ያድርጉ? እኔ ግን አንድ የማይገ ዘር ድሮ አልነበረም እንዴ? ዘር አዲስ ዘር መጥቷል እንዴ? አሁን
እሳቸውን የጀመሩት ነው።
ምን አድርገው ጀመሩት? እስቲ ያስረዳኝ።
በብሔር ኮታን መሾም የጀመሩት እሳቸው ናቸው።
በብሔር ምን አደረጉ?
በብሔር ጵጵስና ሾመዋል። ይሄን ታሪክ አውቃለሁ።
እሺ እኔ አላውቅም፣ አንተ የምታውቀውን አላውቅም። እኔ አሁን አንድ ግዕዝ አላውቅም። አንድ ነገር ልንገርህ። አሁን ቤተክርስቲያን ሄጄ ሲቀደስ በዘልምድ እንትን እላለሁ እንጂ exactly ምን እንደሚባል አላውቅም። ምክንያቱም ስለማላውቀው ቋንቋዬ ስላልሆነ ግዕዝ ስለማልተማርኩ።
መማር ነው ታዲያ።
ክፈቱና አስተምሩና ግዕዝ እንድንማር። አዎ ትምህርት ቤት ክፈቱና ኑ። ኦርቶዶክስ ነው ለኦርቶዶክስ ለኛ ለብቻችን።
ለእኔ ነው የሚነግሩኝ። እኔ እኮ
አይደል? ይሄ እኮ እንትን ላይ ነን፣ እንትን ላይ ነን እኮ ሚዲያ ላይ ነን አይደለም? አዎ ሰው ይሰማዋል። ክፈቱና ስል ያው ሁሉንም አዎ ክፈቱ። አይ አንተ ምን አረክ የኔ ልጅ፣ እንትን አላልኩህም። ጥያቄ አደናጋሪ ነህ። ሰውን እንትን ውስጥ መክተት ትፈልጋለህ። የሚገባ ብታገኝ ነው፣ ግን እኔ አልገባም።
አይደለም ወይዘሮ
ግድ የለም የኔ ልጅ።
አማራጭ ስላጡ የሚያደርጉት ነገር ስለሌላቸው ምን ያድርጉ ትክክል ናቸው ትላለች። የአንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት።
ሀገርን ጠብቃ ያቆየች ናት። እጅግ በጣም ብዙ ሚሊዮን ሕዝብ የሚከተላት ትልቅ ዶግማና ቀኖና ታሪክ ያላት የ3000 ዘመን ታሪክ ያላት ቤተክርስቲያን ናት። ይቺ ቤተክርስቲያን በአንድነቷ ጸንታ በአንድ ሲኖዶስ የምትመራ ሀገር የሆነች ተቋም ነች። መበታተን መገነጣጠል የማትችል ናት። ለምንድን ነው ልዩነት እንዲፈጠር ቤተክርስቲያን ውስጥ የሚሰበከው ብሎ በጣም ብዙ አባቶችና እናቶች በሚያለቅሱበት በአሁኑ ዘመን እንደ እጅጋየሁ አይነት ኤልዛቤሎች ምን ይላሉ? መከፋፈሉ ልክ ነው ይላሉ። እኔ አባቶች በቋንቋቸው ማስተማር አለባቸው። ሁሉም ምዕመን በቋንቋው ትምህርት ሊደርሰው ይገባል። ቤተክርስቲያን በየአካባቢው ያሉ ምዕመናኖቿንና መንጋውን ማስተማር ያለባት በሚገባቸው ቋንቋ ነው የሚለውን እና አቡነ ሳዊሮስ ይዘውት የተነሱትን ጥያቄ ይቀበላሉ። ትክክል ነው፣ መሆንም አለበት። ነገር ግን መከፋፈል አለባቸው ብዬ አላምንም። ሊከፋፈሉ የሚያስችላቸውም ነገር የለም ዘረኝነትና ብሔርተኝነት ካልሆነ በስተቀር። ተነጋግረው አሁን ተነጋግረው አይደለም የፈቱት። እና አቡነ ሳዊሮስ ተመልሰው ወደ ቤተ ክህነት ወደ ቤተ እምነታቸው ሲመጡ እኮ በይቅርታ ተሳስተናል ብለው የመጡት አይደለም። አባቶችም ይቅር ብለው ተቀበሏቸው። በንግግር ተፈታ ጉዳዩ። በቃ ከንግግር በላይ የሚሆን አይደለም። እንኳን አይደለም እነሱን ያህል አባቶች አይደለም ተራ ፖለቲከኛ በንግግር ነው ጉዳዩን የሚፈታው። በንግግር ሊፈታ የሚችልን ሐሳብ የመከፋፈያ የመገነጣጠያ አጀንዳ የሚያደርጉት እነ እጅጋየሁ ናቸው። ለምን? እንዲገነጣጠል ስለሚፈልጉ። ይቺ ሴትዮ አንዱን ብሔር ከአንዱ ብሔር ጋር እያጋጨች የምትኖር ስለሆነች፣ የህወሓት መንፈስ የተጠናወታት የዘረኝነት ተንኮል ያለባት ሰው ስለሆነች፣ ያንን ደግሞ ማሳያ ላሳያችሁ። ስለ አቡነ ሳዊሮስ የምታወራው ላሳያችሁ። በአቡነ ሳዊሮስ ላይ አሁን ስራ አስኪያጅም ሆነው ሲሾሙ ከዛም ፊት የኦሮሚያ ሲኖዶስን መሰረታለን ሲሉ ምናምን ተቃውሞ ደርሶባቸው ነበር። ተቃውሞ የደረሰባቸው ትላለች ከኦሮሞ ስለተወለዱ ነው ትላለች።
እኔ አሁን እኮ አይደለም የማውቃቸው፣ የካህን ዘር እኮ ናቸው። አቡነ ሳዊሮስ ማለት ከስንት ካህን የተፈጠሩ እኮ ናቸው። የብዙ ቤተሰባቸው ሁሉ ጠቅላላ ካህናቶች ናቸው፣ መነኮሳት ናቸው። ይሄንን ያህል በየሚዲያው እሳቸው እንዳይመረጡ እየተባለ እኔ ተናግሬያለሁ። ይሄንንም አንድ ብያለሁ። አንድ ሚዲያ ላይ አይተኸኝ ከሆነ አንደኛ ከኦሮሞ ስለተፈጠሩ፣ ሁለተኛ በእኔ ሀገረ ስብከት የትግራይ ተወላጅ በመሆኑ ብቻ አይታሰርም አይከሰስም ብለው ስላዳኑ ስለተከላከሉ፣ ቤት የሌላቸው ኑ እኔ ቤት ትበላላችሁ ትጠጣላችሁ ብለው ቤታቸው ስላስቀመጡ፣ ምግብ ጭነው ትግራይ ድረስ ሂደው አይዟችሁ ስላሉ፣ ይሄ ነው ወንጀላቸው።
እንደዚህ አይነት መንፈስ ያላት ሴትዮ ናት ቤተክርስቲያን ቁጭ ብላ የቤተክርስቲያን ተቆርቋሪ ነኝ ስትል ምዕመኑ ቁጭ ብሎ እያየ ያለው። ምን ታርግ እሷ? ዝም ከተባለች የምታወራውን እያየ በጣም ትልቅ ለቤተክርስቲያን በጣም ብዙ ዋጋ የከፈሉ መስዋዕትነት የከፈሉ አባቶች፣ እናቶች፣ የሚቆረቆሩ ወጣቶች ያሏት ቤተክርስቲያን ዝም ሲሉ እጅጋየሁ እንደዚህ ትደነፋለች። ምንም ማድረግ አይቻልም።
ይሄ ምን አገባሽ አንቺ ሊለኝ ማንም ሰው አይችልም። ያገባኛል፣ ሃይማኖቴ ነው፣ ቤተ ክርስቲያኔ ነው፣ ይመለከተኛል። ይህ እንዲህ የሚሉት ቋንቋ አላቸው። እነሱ የሚፈልጉት እስካልተደረገ ድረስ ምን አገባት እሷ፣ ያገባኛል፣ ምን አገባት ማንም ሊለኝ አይችልም።
ምንድን ነው ማድረግ የሚቻለው? አንድን አባት ከኦሮሚያ ስለመጣ ነው። አንደኛውን አባት ትግሬ ስለሆነ ነው። ምን ማለት ነው ይሄ? ከዚህ በላይ ህወሓት ምን አደረገ? ህወሓት ምንድን ነው የሰራው ኢትዮጵያ ውስጥ ከዚህ ውጪ? እምነት እኮ ቤተ እምነት እኮ ማለት ዘር፣ ብሔር ምናምን ዜግነት የሌላቸው ለአንድ ሰማያዊ ዜግነት የተገዙ አባቶች የሚመሯት ትልቅ ተቋም ነች። ወደ ዘረኝነት እየሄደ ያለውን መንጋ ይሰበስባሉ ተብለው የሚታሰቡ አባቶች ናቸው። እነዚህን አባቶች በዘር የሚከፋፍሉ ፖለቲከኞች ቤተክርስቲያን ውስጥ ገብተው የሚሰሩትን የሚዘሩትን ወንጀል ካልተቃወምን ምንድን ነው የምንጠብቀው? ነገ ሲፈርስ ማልቀስ ምን ያደርጋል? ነገ ሲበታተን ማልቀስ ምን ያደርጋል? እንዴ ነገ ቤተክርስቲያን እንዲሆነች ብሎ ማቅ ማልበስ ምን ይሰራል? ምንም አያደርግም እኮ። ዛሬ ቤተክርስቲያን ውስጥ ገብተው ቤተክርስቲያን እያመሱ ያሉ እንደ እጅጋየሁ አይነት ኤልዛቤሎችን እንዲነቅሉ ካልሰራህ በስተቀር ነገ ጥቁር ለብሼ እወጣለሁ ብትለኝ እኔ ፋሽን ነው ይመስለኝ። ቤተክርስቲያን ውስጥ ገብተው እያላገጡ አባቶችን በዘረኝነት በብሔርተኝነት በምናምን እየከፋፈሉ ያሉ ሰዎችን አውቀን መንቀል አለብን ነው እያልኩ ያለሁት። ከዛ በተረፈ የሆነ ነገር ተፈጠረ እንደዚህ ምናምን ተብሎ ነገ ሰልፍ አመጽ ምናምን አይሰራም እሱ። እነ እጅጋየሁ እየሰሩ ያሉት እንደዚህ አይነት አመጽ እንዲነሳ ያንን አመጽና ግርግር ነው የሚፈልጉት እነሱ። ዛሬ ግን እንደዚህ አይነት መሰሪ ወንጀለኛ ዘረኛ የሆኑ ሰዎች እንዲነቀሉ ሁሉም አቤት ብሎ ቢጮህ ቤተክርስቲያን የራሷን እርምጃ እንድትወስድ ጫና ማድረግ ይቻላል። እስከ መቼ ነው ዝም የሚባሉት እንዴ? አይበቃም ወይ? የወያኔ ዘረኝነት ትርክት አይበቃንም ወይ? ጭራሽ ቤተክርስቲያን ውስጥ ገብተው የአንድን ሰው ትዳር አፍርሳ የሰው ሚስት የሰው ባል ቀምታ የምታገባ ሴትዮ የባሏን ንብረት በልጇ ስም አዙራ ንብረት አልባ አድርጋ እንደ ቁም ነገር የምታወራ ወንጀለኛ ሴት ቤተክርስቲያን ቁጭ ብላ እንድትለፈልፍ ተፈቅዶላታል። ይሄ አይደለም። ከዚህም በላይ ሴትዮዋ የምታወራውን ልጋብዛችሁ። ምን አይነት መሰሪ፣ ምን አይነት ተንኮለኛ ኢትዮጵያን ለመበታተን የሚሰራውን የህወሓትን ዓላማ ቤተክርስቲያን ውስጥ እየሰራች ያለች ሴት መሆኗን የምታውቁት ከዚህ በኋላ ያለውን ቪዲዮ ስጋብዛችሁ ስለ ወልቃይት እና ስለ ራያ የምታወራውን ነገር ስሟት ሴትዮዋ።
አፄ ኃይለ ሥላሴም እኮ በነበሩ ጊዜ እኔ አስታውሳለሁኝ፣ ልጅም ወጣት ነበርኩኝ። እናቴም በጣም ለሳቸው ቅርብ ነበረች። መታ ቤት ስታዝን አንድ ጊዜ 43 ዓመተ ምህረት ይሁን 42 ይሁንም ያየሁትም አለኝ። ቀዳማዊ ወያኔ የሚባል ደፍሯቸው የማይደፈረውን ስለደፈረ እኔ እያለሁ የትግራይ ሕዝብ እንደው እርጥብ አይበላትም ብለው ወልቃይት ጠገዴን እንደው ለጎንደር ቢሰጥ ለአቤቱታም ቁልቁል ብሎ መሄድ ይጠቅመዋል ብለው ወልቃይት ጠገዴን ለጎንደር፣ ራያና አዘቦን ደግሞ ይቀርበዋል ብለው ለወሎ እንደሰጡ ስትናደድ እናቴ ያውቃለሁ፣ አስታውሳለሁ።
ጃንሆይ ወይም ኃይለ ሥላሴ በ1942 43 ዓመተ ምህረት ቀዳማዊ ወያኔ የሚባል ሽፍታ ስለደፈራቸው ትላለች። ወልቃይትን ለጎንደር ራያን ደግሞ ለወሎ ሰጡት ትላለች። ገብቷችኋል ወይ? ይሄ ዓላማ ሴትዮዋ የምታወራበት መንገድ ገብቷችኋል ወይ እንዴ? ወልቃይትን ሰጡት ብቻ አይደለም የሴትዮዋ ፖለቲካ እኮ። ዛሬ ህወሓት ወልቃይት መመለስ አለበት የሚለው ጥያቄ፣ የትግራይ ሉዓላዊነት የሚለው ያንን ፖለቲካ እኮ ነው ቤተክርስቲያን ውስጥ እየሰራች ያለችው ሴትዮዋ። ቤተክርስቲያን ውስጥ ዘረኝነትን ነው እየሰበከች ያለችው፣ መከፋፈልን። ዛሬም የትግራይ ህዝብ እና የአማራ ህዝብ አንድ ላይ እንዳይኖር፣ ራያና ትግራይ አንድ ላይ እንዳይኖር፣ ወልቃይትና ጎንደርና ትግራይ አንድ ላይ እንዳይኖር ነው እየሰበከች ያለችው። ኢትዮጵያ በዘመኗ ስትኖር ወልቃይት የሚባለው ሀገር የጎንደር ክፍለ ሀገር ነው። አራት ነጥብ። እጅጋየሁ አይደለች የምትሽረው ይሄን። ጃንሆይ አይጽፉትም፣ ማንም አይጽፈውም። ይሄንን ታሪክ ነው ይሄ። ወያኔ ትላንትና መጥቶ ወልቃይትን ከጎንደር አንስቶ የትግራይ ክልል ስላደረገው እውነታውን አልቀይረው ብሎ ነው ወደ ማንነቱ የተመለሰው። ይሄ ታሪክ ነው። ዛሬ ጉልበት አግኝቻለሁ ብለህ ብትመልሰው ነገ ባለቤቱ ይወስደዋል። የጊዜ ጉዳይ ነው። ዛሬም የወልቃይት ጉዳይ በህገ መንግስቱ ይፈታ። አሁን የአማራ ክልል ወይም መከላከያ ሰራዊት ወይም የሆነ ነገር ወያኔን አሸንፎ ወልቃይትን ወደ አማራ ክልል ወይም ወደ ማንነቱ ወደ ወልቃይቴነቱ ስለመለሰ በቃ በዛ በጉልበት ተወስዶ ይቀራል ከሚለው ይልቅ በህዝባዊ ውሳኔ ወይም በሆነ ነገር ህዝቡ ራሱ ይወስን የሚባለው አንድ ጉልበተኛ የሆነ ነገር አድርጎ ቢወስደው ነገ ጉልበት ሲያገኝ ስለሚመልሰው። በኢትዮጵያ ታሪክ የትኛውንም የትግራይ ክልል አስተዳደር የነበሩት ማን ናቸው? በጃንሆይ ዘመን ማን ስዩም የሚባሉ ሰውዬ ስማቸው ጠፋኝ። የትግራይ ክልል አስተዳደር የነበሩ እሳቸው ስለ ወልቃይት ሲናገሩ እኔ ትግራይን ሳስተዳድር የትግራይ ክልል አስተዳደር ነበሩ። ትግራይን ሳስተዳድር ወልቃይት የጎንደር ራያ የወሎ ነበር ይላል። በጃንሆይ ዘመን ነው ይሄ። እሺ ይሁን ተውት። በኢትዮጵያ ታሪክ የትኛውንም ታሪክ አምጣ ሂድ። ወልቃይት የትግራይ ሆኖ አያውቅም። ራያ የትግራይ ሆኖ አያውቅም። አራት ነጥብ። እጅጋየሁ ግን ይህንን የወያኔን ዓላማ ቤተክርስቲያን ውስጥ ለማስፈጸም እየሰራችበት ነው እያልኳቸው። አሁን ወልቃይት የትግራይ ነው የአማራ ነው የሚል አጀንዳ አይደለም። እኔ ህዝቡ ይወስናል እሱ። ሴትየዋ ግን የዚህን ያህል መርዝ ነው እየዘራች ያለችው ቤተ ክህነት ውስጥ። ይህን እየሰማን ነው ዝም ያልነው። ምዕመኑ ይህን እየሰማ ነው ዝም ያለው። አሁን እሱ የሾመውን እሱ ያነሳዋል ልትለኝ ነው? እጅጋየሁን ቤተ ክህነት ውስጥ የሸማት እግዚአብሔር ነው። ምን አይነት ቀልድ ነው የምታወሩት እንዴ? ተው እንጂ ድፍረት ይግባን እንጂ መደፈር ይግባን እንጂ። አንዳንዴ መናቅ እኮ ነው እንደዚህ አይነት ነገር።
ወያኔ የዘራው በሀገር ደረጃ የዘራው የዘረኝነት ትርክት አልበቃን ብሎ፣ ወያኔ የከፋፈለን አልበቃን ብሎ ደግሞ ጭራሽ ቤተ ክህነት ውስጥ ጳጳሳትን በዚህ ደረጃ የሚከፋፍል ሰው ቤተክርስቲያን ውስጥ ተቀምጦ ዝም የሚባልበት እስከ መቼ ድረስ ነው? ዝም የሚባልበት ምክንያቱ ምንድን ነው? ይህንን እያንዳንዱ ምዕመን መመለስ አለበት። ካለበለዚያ እንደ እጅጋየሁ አይነት መሰሪ፣ የዚህን አይነት ወንጀል ያለባት ሴትዮ፣ እኔ ስለ ማህሙድ ትዳር ያነሳሁት ስለ ሴትዮዋ ትንሽ ነገር ነው። የሴትዮዋን ጀርባ ለማወቅ ቤተ ክህነት ውስጥ የምሰራውን ነገር interview ዋን በየተያ እግረኛው ሚዲያ ምናምን የሚባሉ ዩቱቦች አሉ። እየገባችሁ እዩት። እነሱ ናቸው አፈቀላጤዎቹ። ደግሞ ጋዜጠኞቹ የዚህ ሚዲያ ባለቤት ነን የሚሉ እሷን የሚያናግሩ ሰዎች ደግሞ ክብራቸውን ስትነካቸው እንኳን አንዳንድ ጊዜ ቆጣ አይሉም። ወንድ ልጅ ክብሩን ዝም ብሎ እንትን ብሎ ሲያስነካ ለጥቅም ሲሸጥ ያስጠላል። የሚጠይቁትን ጥያቄ ስሟቸው ግቡና ወሬ አታብዛ፣ አፍን አትክፈት እያለች እየመለሰችላቸው ነው የሚያናግሯት ይችን ሴትዮ። ምን አይነት መልመጥመጥ፣ ምን አይነት ክብረ ነክ የሆነ ነገር ተቀብሎ እንደሚኖር ሰው አንዳንድ ጊዜ ያሳፍረኛል በጣም። እና ይቺ ሴትዮ እያልኩ ያለሁት ለራሷ ትዳር ክብር የሌላት፣ የሰው ትዳር የምታፈርስ፣ የባሏን ንብረት በግፍ በልጇ ስም አዛውራ ባሏን ንብረት አልባ የምታደርግ፣ ያንንም እንደ ኩራት የምታወራ፣ የቤተ ክርስቲያን አባቶችን በዘር፣ በብሔር፣ በሃይማኖት የምትከፋፍል ሴትዮ ቤተ ክርስቲያን ውስጥ ቁጭ ብላ የቤተ ክርስቲያን ተቆርቋሪ ነኝ እያለች ነው። ሰምታችኋል ወይ ምዕመናን ነው የኔ ጥያቄ። እኔ እንዳንድ ዜጋ፣ እንዳንድ የቤተ ክርስቲያን ተከታይ እያልኩ ያለሁት ይሄንን ነው። እያንዳንዱ ኃላፊነቱን ሊወጣ ይገባል። እንደ እጅጋየሁ በየነ አይነት የኤልዛቤል መንፈስ የተጠናወታቸው ሰዎች ከቤተ ክርስቲያን መነቀል አለባቸው። 4 ነጥብ። የዛሬው መልእክቴ ይሄ ነው። ሁሉም ምዕመን ይሄንን ሊከታተለውና ሊያደርገው ይገባል ብዬ አምናለሁ። ለዛሬ የነበረኝ መልእክት ይህንን ይመስላል። የተከበራችሁ የመሆን መልቲሚዲያ ቤተሰቦች፣ ቻናላችንን ከታች በተቀመጠው የንግድ ባንክ account በኩል እንዲሁም በ YouTube በ super chat እና በ Super Thanks ድጋፋችሁን ልታደርጉልን እንደምትችሉ ለማስታወስ እወዳለሁ። እንዲሁም መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ለሌሎች ተደራሽ እንዲሆን ታደርጉ ዘንድ በድጋሚ ለማስታወስ እወዳለሁ። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም በያላችሁበት ለእናንተ ይሁን።